ዳኒ፣ እኔ ከዚህ በላይ መጎዳት አልችልም። እኔ ከዚህ በላይ መሰቃየት አልፈልግም። በቃ።
እሺ፣
ከሱ ጋር ተደባደባችሁም አልተደባደባችሁም የኔና አንተ ነገር ያለቀ ነገር ነው። ሲጨጥ
ሩታዬ ገና ለገና ማለት ነው ከሚዲያው ላይ አልመጣም እጠፋለሁ ስትል ቤተሰብዬ ሀሳብ ያዙ። እንደምወዳት ያወቅኩት ዛሬ ነው ያረጋገጥኩት 100% ማለት ነው። በችግሮቿ መካከል ቢያንስ audience አላት፣ ተከታዮች አሏት። ግማሾቹ ተሳዳቢዎች ቢሆኑም አሁን ላይ አሉ እሷን አይዞሽ ብሎ support የሚያደርጓት እና ቢያንስ ለ audience ኦቿ ክብር ስትል እኔ ባጠፋ ደስ ይለኛል። የምሬ ነው ቤተሰብ ማለት ነው። እና በጣም ልብ ይነካል። በሌላም በኩል ደግሞ ፉአድ እና አብርሽ ያው እንደ ጸብ አድርጓቸው ነበረ። ካሜራማኑ ድብድቡን ሊያሳየን አልቻለም። ካሜራውን ከፍና ዝቅ እያደረገ እንደው ውይ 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 እንዲህ እንዳቃጠላችሁንማ እናንተ የምሬ ነው ብላችሁ እንደው የኛን የኛን ይስጣችሁ ነው የምለው። ሌላ ምንም አለ። ክቡራትና ክቡራን የቻናሌ ቤተሰቦች ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። የምሬ ነው ብላችሁ ከፍቶኛል። የምር የሩታ ሁኔታ አሳዘነኝ ከልቤ ማለት ነው። በቃ ማለት አብርሽ ከዚህ በላይ ምንም አያደርጋትም። መጨረሻ ላይ ትዝ ይላችኋል። ትላንትና የተለቀቀው ቪዲዮ ላይ ሂጂልኝ ያላት፣ በቃ ሂጂልኝ ነው ያላት፣ ሲያመናጭቃት ነበር። መጨረሻ አካባቢ ላይ ለማን ነበረ ጠበቃ ሆኖ መቆም የነበረበት? ለፍቅር ነው ለሩታ? ስለዚህ መልሱን በደንብ ስላገኘች በደንብ አርጋ ነው ልቧ የቆረጠላት። ከዚህ በኋላ በራሷ መንገድ ልትሄድ ራሷን አዘጋጅታለች። ዳኒን ሻንጣዬን አቀብለኝ ሜሪ እንድታይ አልፈልግም ብለዋለች። በግድ ያሳምነው እሺ ብሏታል። ፈጣሪ እንግዲህ የት ወስዶ ምን life ላይ እንደሚያስቀምጣት እሱ ብቻ ነው የሚያውቀው። ሲቀጥል እንግዲህ ሩታ አብዛኛው ሰው እኔ ላይ ነው ሲፈርድ የነበረው፣ የእነሱ ጥፋት ከምንም አልተቆጠረም ብላለች። እኔም ደግሞ እኮ ያስገረመኝ እሱ ነው። የአብርሽም ጥፋት የፍቅርም ጥፋት ለሰው ምንም መስሎ አልታየውም። እኔ ምን እንደሆኑ ሊገባኝ አልቻለም። እኔም ራሴ እንኳን ሩታ ማለት ነው። እና በዚህ ልክ የምትወዳት ወዳጆቿ አይዞሽ ሩታ በርቺ፣ ጠንክሪ ማለት ሲገባችሁ ያ ሁላ ወዳጅ ያ ሁላ ደጋፊ በአንድ ጊዜ በዚህ ልክ እሷን ሲጫናት ሲሰድባት ሳይ እኔ ከልቤ ተሰምቶኛል። በሌላም በኩል ማለት ነው የወደቀ እንጨት ምሳር ይበዛበታል ነው የሚባለው። ይሄም ያልፋል ብዬ አስባለሁ። ሩታ ነገ ሌላ ታሪክ ተቀይሮ ሌላ ሆና እንደምትመጣ፣ ወደፊት ጥሩ የሆነ future እንዳላት፣ የተሻለ ህይወት እንደሚጠብቃት ልቤ ይነግረኛል ሳስበው ማለት ነው። እና አይዞሽ ሩታዬ፣ ሁሉም ነገር ያልፋል፣ እስኪያልፍ ያለፋል። ያለብሽ ነገር መጠንከርና መጠንከር፣ ጀግና መሆን፣ ከሌሎቹ በሙሉ ተሽለሽ ተገኝተሽ አንቺ ለነሱ ማሳየት አለብሽ። በቃ እኔ ነው የምመኝላት። ተሽለሽ ተገኝተሽ አንቺ ለነሱ ማሳየት አለብሽ። ምንም ስለተፈጠረው ስለሆነው ነገር ምንም እንዳትጨነቂ። ዋናው ነገር ምንድነው? እንኳንም በህይወት ኖርሽ፣ ምድር ለቀሽ ብትሄጂ ኖሮ በአብርሽ ጥፋት ለሱ ስትይ ያኔ እንደዛ ራስሽን ጎርተሽ እንደነበረ ባትመለሽስ ኖሮ፣ በዛው ብትሄጂ ኖሮ፣ አየሽ፣ እድል ተሰጥቶሻል፣ chance ተሰጥቶሻል። ስለዚህ ከመንፈሳዊ ህይወት ጋራ እያመቻቸሽ ራስሽ እንድትረጋጊ ቀጣይ life ሽን ግን በሰከነ ሁኔታ እንደምትመሪ ተስፋ አድርጋለሁ። ሁሉን ለመርሳት ፈጣሪ ነው መሸሸጊያ። በፈጣሪሽ ተማመኝ። አብርሽ ግን ማለት ነው በጣም ብዙ ስህተቶች ሰርተካል። እኛ እንደምንወድክ ያክል የሰራኸውን ስህተት ለአንድም ቀን ምንም መስሎ አልታየክም። ይህ ሁሉ ሰው ቪዲዮ እንኳን ሲሰራ ሩቧን ያክል መልስ እንኳን አልሰጠህም። በነገራችን ላይ በፊት በፊት ነበር እናንተ audience የምታከብሩት፣ audience ኦቻችን እያላችሁ በጣም ነበር respect የምታደርጉት እና አሁን ላይ ሙሉ ለሙሉ ዜሮ በዜሮ ዘግታችኋል። የ audience ጉዳይ ካዩ እዩ ካላዩ ይተውት አይነት ነገር ይመስለኛል። እና it's okay፣ ምንም ችግር የለውም። እኛ ለእናንተ ነው የደከምነው። እኛ ከእናንተ ህይወት መበጥበጥ ከእናንተ ሰላም ማጣት የምናተርፈው ምንም ነገር የለም። የተበላሸው እንዲስተካከል ብለን ነው ስናብድ የከረምነው። ከዚህ በላይ ግን አንሄድም። እንኳን እናንተ ሩታም ቀርታለች ማለቴ ሩታ እኔ ለአንድ ቀን ከሚዲያ ላይ እንድትጠፋ አልፈልግም። ለአንድ ቀን ነው የምላችሁ፣ የምር ቤተሰብ ማለት ነው። በጣም ነው የምወዳት ሩታን በጣም። እናም ግን እኔ ተቀይራ ህይወቷ ተስተካክሎ ይሄ የነበረ ሁሉ ሰላም ያጣችው ህይወቷ ተመልሶ ደስተኛ ሆና እኔ ጊዜም ቢያስቆጥር ባያት ደስ ይለኛል። በቃ አሁን ላይ ሚዲያ ላይ የምትመጣ አይመስለኝም እንደ ንግግሯ። ግን ያሰበችው ነገር አለ፣ ያንን ማሳካት አለብኝ ብላለች፣ አሳያችኋለሁ ብላለች። እግዚአብሔር ይርዳት። በክፉ መንገድ ግን እንዳትሄጂ ሩታ አደራ። ሁሉንም ፍርድ የሚሰጥ ፈጣሪ ነው። በራስሽ መንገድ ብቻ ህይወትሽን ለማስተካከል መሞከር ነው። እናያለን እኮ ጊዜ ለኩሉ ተብሏል። እናያለን፣ አብርሽና ፍቅርም እናያቸዋለን።
እናያለን። ገና ገና ሰርጉ ሊሰረቅ ተብሎ ወይኔ ወይኔ ደግሞ የጓጓ ነው ብዛታችን። ማርኬ ጓጉቷል በሉ፣ እኔ ጓግቻለሁ። ያልጓጓለ እንደ የሩታን ሰርግ ወሽመጣችንን እኮ ቆርጥ ነው ያደረጋችሁት። የእውነት እኔማ እኮ ማለት ነው አንዳንድ ጊዜ እውነት መስሏቸው በደንብ ከልባቸው እየተከታተሉ ያሉ ወገኖቻችን ቀናውባቸው። እኔ እኮ still ድራማ እንደሆነ እንኳን እያወቅኩ ስሜቴን የነኩኝ፣ የምሬ ነው የምላችሁ። አይገርምም ቤተሰብዬ። እና ለማንኛውም ሩታ ለጥቂት ጊዜ ዞር ማለት ፈልጋለች። የምታደርጋቸው ነገሮች አሉ። ዳኒ እንዲያቀብላት ለምናው እሺ ብሏታል። አሁን እንግዲህ ቀጣይ life ፏን ምን እንደምታደርግ ምናይ ይሆናል። አንዳንድ ነገሮችን ስትናገር ነበረ። ከዚህ በኋላ በቃ ያለው ነገር ምንድነው? አብረው ያፈሩትን ነገር ሁሉ መካፈል ነው። በቃ እሷ ቆርጣለች። Anyways አዎ ደክማበታለች። እቺ ልጅ ጋራ ሆኖ ነው አብርሽ ሁሉ ነገር የመጣው እኛ እስከምናውቀው ማለት ነው። አብርሽ ከሩታ ጋራ ከመጣ ወዲህ audience እንደዛ ልል ብሎ ተቀብሏት ከሱ ጋር ከሆነች ወዲህ አብራው ከሰራች ወዲህ ነው ሁሉም ነገር የመጣው። ሁሉም እውነት ነው፣ ሀቋ ነው። ትካፈል ማለት ማይስማሙ ከሆነ ይሄ ህይወት የማይቀጥል ከሆነ ሀቋንማ ትውሰድ፣ በደንብ አድርጋ ትውሰድ። አንድ ነገር ሰባራ ሳንቲም ሳትቀር ለማን ነው የምትተውላት? ለፍቅር። ፍቅርማ እናቴ ጓግታለች እዛ ቤት ለመግባት። አይ ፍቅር በዚህ ልክ ግን ፍቅር እውነት አግባብ አይደለም። የእውነት ግፍ እኮ ግፍ እኮ አለ፣ ግፍ አለ። ፍቅር ተይ፣ ሴት ልጅ እኮ ነገ ምን እንደሚገጥማት አይታወቅም። ፍቅር አሁን ላይ አንቺ ሩታን አስወጥተሽ አንቺ እዛ ቤት እንደገባሽ ቁጠሪው። ይሄንን እመኚ ማለት ነው። መጨረሻ ማሳረጊያ የሆንሽው የታሪኩ ብልሽት ማሳረጊያ የሆንሽው አንቺ ነሽ። ባትመጪ ኖሮ በዚህ ታሪክ ውስጥ እንደው ከዛ በኋላ ከአብርሽ ጋር ተገናኝታችሁ ምናምን ቪዲዮ ብትሰሩ ይሻል ነበረ። አንቺ እዚህ ታሪክ ውስጥ ገብተሽ እነዛን ቪዲዮዎች መስራት አልነበረብሽም ከአብርሽ ጋር ያጠፋሽው ነገር፣ ምክንያቱም እንደ ታሪክ ሆኖ ይቀመጣል ያ ቪዲዮ እንደ ታሪክ ሆኖ ማለት ነው። ስለዚህ ይሄ ነገር የታሰበበት ነገር እንደሆነ ያስታውቃል። Anyways ይቅናችሁ። ሁሉም ነገር በጊዜ ሂደት የምናየው ይሆናል። እኔ ግን ካሁኑ በቃ አስጠላኝ። ምን አስጠላኝ? እኔ ሩታ የለውም ስትል ከበደኝ፣ በቃ ከበደኝ። የምሬ ነው የምላችሁ ቤተሰብዬ። እናም እነ ፉሃድና አብርሽ ደግሞ እንዳየነው እንደ ጸብ ነገር አድርጓቸው ነበር። ካሜራማኑ ወደ ላይ ወደ ታች ወደ ብዙ ጊዜ ድብድብ ሲኖር ካሜራማኑ ተመልካች አይን ውስጥ እንዳይገባ እውነት ለማስመሰል ይሆናል አላውቅም፣ እንዲህ ካሜራውን እንዲህ እንደ ዥዋዥዌ ያንዠዋዥዋል ማለት ነው። የምር እስቲ ብዙ ቪዲዮ ላይ ተመልከቱ። ለምን እንደሆነ ታውቃላችሁ? ምክንያቱም real የሆነ ድብድብ ስለማይደባደቡ ችን በዛ cover ያደርግላቸዋል። እና በስማ ካሜራማናችሁ ግን ማን አቤላ ነው መሰለኝ ይመስለኛል። አዎ አቤላ ነው። እናም ቤተሰብዬ ይቅናሽ በሏት ሩታን። እንግዲህ ፉአድም በሌላ በኩል እንዳያችሁት የማይሆን መንገድ ሄዶ የማይሆን ደረጃ ህይወቱ ደርሷል። ፍቅሩ ልቡላ ነው የታመመው ማለት ነው። ፍቅርን ያው እንደምናውቀው በጣም ይወዳታል። እሷ መጀመሪያውኑ ለምን ተስማማች? እማታዛልቀው ከሆነ እምነቱን አጠንክሮ እንዳይዝ አረገችው። በራሱ መንገድ የራሱን ህይወት ወይ በራሱ አካሄድ እንዳይዝ አድርገዋለች። ከመስመር ነው ያስወጣችው እሱ ነው። ልክ አብርሽ ሩታን ከመስመር እንዳስወጣት ሰበብ እየፈለጉ ለመለያየት ሰበብ አዘጋጁ። ይሄ ነገር ጥንስስ ሲጠነሰስ ቤተሰብ ማለት ነው አብርሽ አስቦበት ነው ሩታን ሳይነግራት አንዴ ደብረ ዘይት አንዴ ምን ሲሄድ የነበረው የጸቡ መነሻ እንዲፈጠር ሳታቅ ፍቅርና አብርሽ ቀድመው በጀርባ አውርተው ጨርሰውታል። አያችሁ፣ ሴራው እንደዚህ ነበረ። አሁን ላይ እንደዚህ የሆኑት ማለት ነው። አሁን ላይ ምንም የለንም ይላሉ። ታዋቸዋላችሁ በሂደት ምን እንደሚፈጠር። ለማንኛውም ግን ማለት ነው ፉአድም ተረጋጋ ነው የምለው፣ ሌላ ምንም አልልም። መረጋጋት ነው፣ ፈጣሪ ለበጎ ነው፣ ከፍቅር የለየክ ነው የምለው። ምክንያቱም ቢያንስ እኔ ሁለታችሁ ብትለያዩ ደስ ይለኛል። ፍቅርና ፉአድ ለምን መሰላችሁ? እምነታችሁ ራሱ ከባድ ነው። በእምነታችሁ ልዩነት እንዳለ ለራሳችሁ ለህይወታችሁ አይጠቅማችሁም። ማለት መጨረሻ ላይ መቃወስ ነው የሚሆንባችሁ ትዳር ውስጥ ከገባችሁ በኋላ። ስለዚህ ለህይወታችሁ ይሄ ፍቅራችሁ ባይቀጥል ጥሩ ነው። ለእናንተ አይጠቅምም already ማለት ነው። እኔም ድሮም ብየዋለሁ። ግን የሩታና የአብርሽ life እዚህ ደረጃ መድረሱ በጣም አሳዝኖኛል። ልቤን የተሰበረው የእውነት የእውነት ማለት ነው። ቀጣይ የምናየው ይሆናል። ቤተሰብዬ ከፍቶኝ ነው ዛሬ ቪዲዮ የሰራሁላችሁ። ቸር ቆዩልኝ። በሌላ ቪዲዮ እንገናኝ። Bye bye።
ደከመሽ፣ ታከተሽ፣ አይዞሽ፣ እንደ ሰው ሁሉም ያልፋል። እርግጥ ቀን ሲጎል አይጣል ነው፣ በገፉት ቁጥር ይጋፋል።
ይጠባል እኮ አንዳንዴ የሚገቡበት ይጠፋል። ግን ይግረምሽ እሱም ያልፋል። የሚያብሳቸው አጥተው ያለቀሱ አይኖች ይስቃሉ አንድ ቀን። ቀልድ ሆኖ ይወራል ጠቦ ያስጨነቀን አንድ ቀን። አንድ ቀን በዛ ቀን እየተንሰቀሰቅን በሄድንበት መንገድ እየተንከተከትን እንመለሳለን። እስከዛ ግን ሰው ነንና ያመጣውን እንችላለን፣ እንፈተናለን። ግን እመኚኝ ፊት የነሳን አብረነው ቆመን የረሳን ቆሞ ያያል ቀን ሲያነሳን። ግን እመኚኝ የለውም ብሎ የናቀን በአደባባይ ያሳቀቀን ቀናችን ሲያነግሰን ደርሶ አይናችንን ማየት አፍሮ እናያለን አጎንብሶ። እስከዛ ግን መከራችን እያፈራረሰ ይስራን። እስከዛ ግን መንገዳችን እያደናቀፈ ይምራን። ሰው ለትልቅ ከታሰበ ትከሻው ይሻል መከራን። ለአሁኑ ግን ምን ቢያምሽም አይዞሽ ቻዩ፣ ምሽትሽ ላይ ፈገግ በይ ንጋትሽን እንድታዩ። ደሞ ይነጋል ይነጋል።